ቀጥለናል። የአሸባሪው ህወሓት ቡድን በሚያሰራጨው የውሸት ዜና ባለመደናገጥ ሁሉም አካባቢውን ሊጠብቅ እንደሚገባ ኢቲቪ ያነጋገራቸው የኮምቦልቻ ነዋሪዎች ተናገሩ። ለወገን ጦር ስንቅ ከማቀበል ባለፈ ሁሉን አቀፍ ድጋፍ በማድረግ ሀብት ንብረት ሊያወድምና ሊዘርፍ የመጣን ጠላት መመከት እንደሚገባ ነዋሪዎች ተናግረዋል። ንብረት የተሆነ አነጋግሯቸዋል፣ እንደሚከተለው ይቀርባል።
ደሴና አካባቢው በጣም ሰላም ነው። እስከ ወልዲያ ባለው ድረስ ሁሉ ሰላም ነው አካባቢው እስካሁን። እና ዋናው ቅድም እንዳልከው ጦር ከፈታው ወሬ ፈታው የሚለውን እንትን ስለሚጠቀሙ ነው። ስለዚህ ህዝቡ መረጋጋት መቻል አለበት ነው።
ደሴ እንግዲህ ህብረተሰቡ ትናንትና ተረባብሾ ነበረ። አሁን ግን ያው በአስተማማኝ ሁኔታ የንግድ እንቅስቃሴውም እንደምታዩት ነው፣ ተረጋግቶ እንቅስቃሴውን ይጀምረዋል። ምንም ችግር የለም።
ህዝቡ የእኛን ሰላም እየደወለ ይጠይቅ ነበር። ሰላም ነው። ታዲስ አበባም አሁን ተደወለልን፣ ሰላም ነው፣ ምንም የለም። ከዚህ ወልዲያ ድረስ ሰላም ነው፣ መረጋጋት አለባችሁ ብዬ እኔም አሁን ልጅ ነበረኝ ወደ አዲስ አበባ ምንም አትሰብ። የደሴም ሁኔታ አሪፍ ነው፣ የሀይቅም ሁኔታ አሪፍ ነው። ግን አሉባልታ ወሬ ይሄንን እያናፈሱ ነው እንጂ ሰላም ነው ሀገራችን።
አዎ፣ ሰው ከተረጋጋና እንትን ካለ ከመከተ አንድ ከሆነ የማይመለስ ነገር የለም። ሁሉም ይመለሳል። እንኳን እነዚህ ማለት ነው ቀላሎች ናቸው፣ ከባድ አይደሉም። ግን በወሬ ነው ሰው የተሸነፈው። በወሬ መሸነፍ የለብንም። ይህን የወሬ ፕሮፓጋንዳ የሚነፋውን ሲሆንም ተይዞ አንድ እልባት መሆን አለበት።
ትናንትና እንዳየነው መንግስት አሁን ቢያንስ ሁለት ሰዎችን ይዞልናል። በዚህ መልኩ አሁንም ክትትል እያደረገ የሚገባውን ሰው ክትትል እያደረገ ፀጉረ ልውጦችን መያዝ ይችላል። ህብረተሰቡም ለህግ አካላት ትብብር ማድረግና አስተዋጽኦ ማድረግ እንዳለበት አስተያየት መስጠት እፈልጋለሁ።
ህወሓት እየተጠቀመበት ያለ ዋነኛው የትግል ስልቱ ህዝቡን ማሸበርና አካባቢውን እየለቀቀ ወገን ከመሆኑ በፊት ወይም ደግሞ ለመከላከያና ለጥምር ጦሩ እርዳታ እንዳይሰጥ እያሸሸ ራሱ የሚፈልገውን ግብ የሚያሳካበት መንገድ ስለሆነ ህዝቡ ተረጋግቶ አካባቢው ላይ ተቀምጦ ለልዩ ኃይሉም ለመከላከያውም እንዲሁም ለፋኖ እገዛ ውሃና ሎጂስቲክ ማቀበል ነው እንጂ ያለበት እንዲሁም መፈታት የለበትም። ዋነኛ የመታገያ ስልቱ ስለሆነ ትክክል ስላልሆነ ማህበረሰቡ አካባቢው ሆኖ ተረጋግቶ ከመከላከያም ሆነ ከልዩ ኃይል ጋር ጠላትን መታገል መቻል አለበት።
አሁን ለመከላከያው እኛ ስንቅምት አለ ውሃም ያለ እርዳታችንን እንረዳለን። በብር ባለን በየአቅማችን ሁሉንም መርዳት ያሁን ተኛ ይጠበቅብናል።